አቦል ዜና ሰኔ 25 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የቀድሞ ብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራትና በ20 ሺህ ብር እንዲቀጡ ተወሰነ። በአዲስ አበባ ቻይናዊውን የገደሉ በኬንያ ተያዙ። በህወሓት የተቀበሩ ፈንጂዎች ለአፋር እረኞች ከፍተኛ ስጋትና አደጋ እንደሆኑ ተገለጸ። ቻይና የፌዴራል መንግስትና ህወሓትን ማደራደር እንደምትፈልግ ገለጸች። የቀድሞ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራትና በ20 ሺህ ብር እንዲቀጡ ተወሰነ። በሰብአዊ መብት ጥሰት ተከሰው በሌሉበት ጉዳያቸው ሲታይላቸው የቆዩት አቶ ጌታቸው አሰፋ በ18 ዓመት ጽኑ እስራትና በ20 ሺህ ብር የተቀጡ ሲሆን አቶ አጽብሃ ግደይ ደግሞ በ16 ዓመት ጽኑ እስራትና በ20 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል። 11ኛ ተከሳሽ አሰፋ በላይ በ7 ዓመት ጽኑ እስራትና በ7 ሺህ ብር የገንዘብ መቀጮ እንዲቀጡ የተወሰነ ሲሆን 12ኛ ተከሳሽ አቶ ሺሻይ ኃይለ ደግሞ በ11 ዓመት ጽኑ እስራትና በ14 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል። ተከሳሾቹ ጥፋተኛ በተባሉበት በወንጀል ሕግ አንቀጽ 423 እና 556 መሰረት ነው እንዲቀጡ የተወሰነው። ቀሪዎቹ የመከላከያ ማስረጃ ማቅረብ እንደማይፈልጉ ገልጸው ፍርድ እንዲሰጣቸው ጠይቀው የነበሩ ተከሳሾች ከ5 ዓመት እስከ 9 ወር የሚደርስ እስራት ተወስኖባቸዋል። የፌዴራል ፖሊስ ያልተያዙ አቶ ጌታቸው አሰፋን ጨምሮ አራት ተከሳሾችን አፈላልጎ የተጣለባቸውን እስራት እንዲያስፈጽም ታዟል። ሌሎች በዚሁ መዝገብ የተካተቱ 12 ተከሳሾች የመከላከያ ማስረጃ አቅርበው በሂደት ላይ ናቸው። በአዲስ አበባ ቂርቆስ ክፍለ ከተማ ወረዳ 2 ልዩ ቦታው መስቀል ፍላወር ቶሎሳ ለገሰ ሆቴል አምስተኛ ፎቅ ላይ በሚገኘው የቻይና ሬስቶራንት ውስጥ ሚስተር ፉሁይ የተባለውን ቻይናዊ ግለሰብ ሕይወት በማጥፋት ወንጀል ሲፈለጉ የነበሩት አራት ቻይናውያን በኬንያ በቁጥጥር ስር ውለው ለኢትዮጵያ ፌዴራል ፖሊስ ብሔራዊ ኢንተርፖል ተላልፈው ተሰጥተዋል። ተጠርጣሪዎቹ ግድያውን ከፈጸሙ በኋላ ወደ ኬንያ አምልጠው እንደነበር የገለጹት የኢትዮጵያ ብሔራዊ ኢንተርፖል ዳይሬክተር ኮማንደር ጸጋዬ ኃይሌ ከአዲስ አበባ ፖሊስ ጋር በመቀናጀት ምርመራውን በፍጥነት በማካሄድ ተጠርጣሪዎቹ ላይ ዓለም አቀፍ የኢንተርፖል ቀይ ማስታወቂያ red notice አውጥቶባቸው ሲፈለጉ እንደነበርም ገልጸዋል። 24 ሰዓት በተደረገ የመረጃ ልውውጥ ኬንያ መግባታቸውን መረጃ ያገኘው የኢትዮጵያ ብሔራዊ ኢንተርፖል ከኬንያ ብሔራዊ ኢንተርፖል ጋር በጥምረት በመስራት ተጠርጣሪዎቹን በቁጥጥር ስር መዋል ተችሏል ብለዋል። አራቱም ቻይናውያን ሰኔ 23 ቀን 2014 ዓ.ም ወንጀል ፈጽመዋል ተብለው ወደ ተጠረጠሩበት ኢትዮጵያ ገብተው ምርመራ እንዲጠራባቸው ለኢትዮጵያ ፌዴራል ፖሊስ ተላልፈው ሰጥተዋል ያሉት ኮማንደር ጸጋይ ኃይሌ ማንኛውም ሰው ወንጀል ፈጽሞ ከሕግ ማምለጥም ሆነ የትም ሀገር መደበቅ እንደማይችል ኃላፊው ገልጸዋል። በህወሓት የተቀበሩ ፈንጂዎች ለአፋር እረኞች ከፍተኛ አደጋና ስጋት እንደሆኑ ተገለጸ። ኢትዮጵያ ውስጥ ለ19 ወራት በተካሄደው ጦርነት ወቅት የተቀበሩ ፈንጂዎች በአፋር ሰሜን ምዕራብ አካባቢ ላሉ እረኞች ከአስከፊው ድርቅ በተጨማሪ ሌላ ራስ ምታት ሆኖባቸዋል። በተቀበሩ ፈንጂዎች ምክንያት የሕፃናትና የእንስሳት ሕይወት በመቀጠፍ ላይ ነው። በኢትዮጵያ መንግስትና በአጋሮቹ በአንድ ወገን፣ በትግራይ ኃይሎች በሌላ ወገን ሲካሄድ የነበረው ጦርነት ጋብ ቢልም በምዕራብ አፋር የሚገኙ እረኞች ግን በሕይወት ለመቆየት ትግል ላይ ናቸው። በአደገኛነቱ የተመዘገበው ድርቅ በአፍሪካ ቀንድ በመከሰቱ በሚሊዮኖች የሚቆጠሩ እንስሶች ረግፈዋል። በተዋጊዎቹ ተቀብረው የተተዉት ፈንጂዎች ደግሞ ይህን አደጋ ይበልጥ እንዳወሳሰቡት እየተገለጸ ነው። ቻይና የፌዴራል መንግስትና ህወሓትን ማደራደር እንደምትፈልግ ገለጸች። ቻይና የፌዴራል መንግስትና ህወሓትን ማደራደር እንደምትፈልግ ገልጻለች። ቻይና በተለይም በምስራቅ አፍሪካ ልዩ መልእክተኛ በቅርቡ የሾመች ሲሆን ከሌላው የአፍሪካ ክፍላተ አህጉር የተለየ ፍላጎትና ጥቅም እንዳላት ይገለጻል። በቅርቡም የምስራቅ አፍሪካ ሰላምና ልማት ጉባኤ በአዲስ አበባ ያካሄደች ሲሆን ቻይና ከምስራቅ አፍሪካ ሀገራት ጋር ግንኙነቷን የበለጠ ማጠናከር እንደምትፈልግ ገልጻለች። በምስራቅ አፍሪካ የቻይና ልዩ መልእክተኛ የሆኑት አምባሳደር ዢዮ ቢንግ በፌዴራል መንግስትና በህወሓት መካከል ያለው ልዩነት በማደራደር ወደ ስምምነት እንዲመጡ የማድረግ ፍላጎት እንዳላት ቪኦኤ ዘግቧል። ቻይና በምስራቅ አፍሪካ ሰላም እንዲመጣ ድጋፍ እንደምታደርግ የተገለጸ ሲሆን በህወሓትና ፌዴራል መንግስት መካከል ያለውን ልዩነት ለማጥበብና ወደ ስምምነት እንዲመጡ ድጋፍ እንደምታደርግ አምባሳደሩ መናገራቸው በዘገባው ላይ ተጠቅሷል።
ይሁንና አምባሳደሩ ቻይና በሁለቱ አካላት መካከል እንዴት ለማደራደር እንዳሰበች ዝርዝር ነገር ከመናገር ተቆጥቧል ተብሏል። የቻይና አዲሱን እቅድ ተከትሎም ከዚህ በፊት በሀገራት የውስጥ ጉዳይ ላይ ጣልቃ ላለመግባት የነበራትን የውጭ ጉዳይ ፖሊሲ ለውጥ ማድረጓ ማስረጃ ይሆናልም ተብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።